ፈርዖን። ከዛ የዛን ጊዜ በቃ ተባለ ተባለ፣ እምቢ አለ። በቃ መጨረሻ ብዙ ተአምርም አሳዩት፣ እምቢ አለ። ከዛ በኋላ ወጡ በጠዋት፣ ከዛ ተከተላቸው፣ አላህ አሰጠመው። እስከ ዛሬ ድረስ ይኸው ምን አለ? እንዳውም አላህ ተአምራዊ ንግግሩን ሲናገር ለወደፊት ህዝቦችም ከባህሩ ወጥቶ ለወደፊት ህዝቦች ተአምር ይሆን ዘንድ ይቀመጣል ብሎ ተናግሯል። ያው አሁን እዚህ ግብፅ ውስጥ ምናምን እንደምታየው የፈርዖን body ቁጭ ብሎ ታየዋለህ ማለት ነው። So በአጭሩ ምንድነው ልል የፈለግኩት ቶሚዬ፣ አምላካችን አላህ ህዝብን ሊመርጥ ይችላል። ህዝብን ይመርጣል። ግን ህዝብን ከመረጠ በኋላ እነዛን አይቀጣም። ቶሚ ገብቶሃል? አይቀጣም ነው የምልህ። ያልደረሳቸውን መልእክት ያልደረሳቸውን ህዝቦችን አላህ አይነካቸውም። ይሄ የአላህ ጽድት ያለ ባህሪ ሱብሃነላህ። እኔ በጣም ይገርመኛል ወላሂ፣ በጣም የሚገርም ባህሪ ነው። እዛ ጋር ግን ስትሄድ እንደዛ አይደለም። ገብቶሃል? እዛ ጋር እንደዛ አይነት ነገር የለም። እና ይሄን ይመስላል ቶሚ።
Okay። ግን አሁን እዚሁ ክፍል ላይ ማለት ነው እግዚአብሔር በግብፅ ላይ የሞትን መልአክ ሲያዝ ታየዋለህ። ከነገስታት ቤተሰብ እስከ በድህነት ውስጥ ካሉት ቤተሰቦች ውስጥ ድረስ የበኩር ልጆቻቸው እንዲገደል እግዚአብሔር እንትን የሞትን መልአክ በግብፅ ላይ ሲያዝ ታየዋለህ። እና ሰይጣን ዛሬም የሞት መልአክ ማለት already በጨለማ ዓለም ውስጥ ያለ አካል ነው እና ይህ አካል እንዴት ነው ከእግዚአብሔር ጋር ተባብሮ በአንድ ሀሳብ ተስማምቶ ሰው የሚገድለው? የእግዚአብሔርን ሀሳብ እንዴት ነው የሚያስፈጽመው? የእውነት separated ከሆኑ።
አንተ ይሄ ይገርማል እንዴ! እግዚአብሔር እኮ ያታልላል ታውቃለህ? ይሄንን Bible ላይ።
እንደሚዋሽም አውቃለሁ።
እና ታዲያ ሰው በቃ ይሄ completely የሚተው ነው። ገብቶሃል? ይሄ አምላክ ባህሪ አይደለም። Completely የሚተው ነው። አምላክ እንዲህ አይነት ባህሪ የለውም። እኔን የፈጠረኝ አምላክ imagine አድርገው ቶሚ፣ እኔን የፈጠረኝ አምላክ እኮ እኔን እኮ ስለ ፍትህ እንዳውቅ እኮ አድርጎ የፈጠረኝ እኮ ነው። ይሄንን ስልክ የፈጠረ ሰው እኮ ነው። ሰው ማለት ይሄን የመሳሰለ ነገር እኮ እንዲሰራ፣ ይሄን ሁሉ ቴክኖሎጂ የሚሰራ ሰው እኮ ነው ሰው ማለት። ይሄን የመሰለ intelligent የሆነ ሰው ነው የፈጠረ አምላክ እንዴ እሱ ፍትሃዊ አይደለም ማለት እንዴ? ፍትህ ነው ራሱ ንግግሩ ራሱ እንዴ በጣም እሱ ይጸጸታል ማለት ፍትህ ነው? ወላሂ ይሄ የማይሆን ነገር ነው፣ የማይሆን ነገር። ስለዚህ በአጭሩ የሚተው ነው ነው የምልህ። አንተ እውነት የምትፈልግ ከሆነ ቶሚ ቁርአንን አንብብ፣ ስለ እስልምና እወቅ። መንገዱ አንድ መንገዱ አንድ መንገድ ነው።
እየተማርኩ ነው።
ይኸውልህ በደንብ ልንገርህ የተወሰነ መንገዱ አንድ ነው። ምንድነው መንገዱ አንድ ነው ሲባል? ከአደም ጀምሮ የሰው ልጅ ሁሉ ሲፈጠር አላህ ምን አለ? ሱረቱ ሩም ምዕራፍ 30 ቁጥር 30 ላይ فطرة الله التي فطر الناس عليها ይላል። ያቺ ሰዎችን በእሷ ላይ የፈጠረባትን ሃይማኖት ያዙ ብሏል። ሰዎችን ሁሉ የፈጠረው በዚህ ላይ ነው አላህ። ሰዎች ሲፈጠሩ ሙስሊም ነበሩ። ሙስሊም ነበሩ in a sense ምንድን ነው? የአንድ አምላክ እሳቤን ብቻ ይዘው ነው የሚወለዱት። ሶስት ምናምን የሚባል ነገር የለም። ተግባባን። ፍትህ የሚባል ነገር ነው አእምሯችን ላይ ያለው ስንፈጠርም ሰው። ከዛ በኋላ እነ አብርሃም፣ እነ ሄኖክ፣ እነ ኖህ፣ እነ ዮሴፍ፣ እነ እስማኤል፣ እነ ይስሐቅ፣ እነዚህ ሁሉ እነ ኢየሱስ፣ እነ ሙሴ አንድ አምላክን በብቸኝነት ነው እንዲሰብኩ የታዘዙት። አላህ በቁርአን ላይ በሱረቱ ነህል ምዕራፍ 16 ቁጥር 36 ላይ እንዲህ ይላል፣ ولقد بعثنا في كل أمة رسولا፣ በእርግጥም በሁሉም ህዝቦች ላይ መልእክተኛ ልኬያለሁ። ለምን? أن اعبدوا الله واجتنبوا الطاغوت፣ አንድ አምላክን በብቸኝነት ተገዙ፣ ጣዖታትን ራቁ። በቃ አምላክን ነው በብቸኝነት። ጣዖት ማለት ከአላህ ውጭ ያለ ነገር ሁሉ ጣዖት ነው። ጣዖት ነው in a sense ምንድን ነው? ለምሳሌ ግንድ በለው ጣዖት ነው። ዛፍ በለው ጣዖት ነው። ሰው በለው ጣዖት ነው። ከአላህ ጋር ካመለከው ግዑዛን እንስሳዎች፣ ላም ምናምን እንዳለ ይሄ እሳት የሚያመልኩ እንዳለ ጣዖት ነው። ይሄ ሁሉ ማን ነው የሚመለከው? እነዚህን ሁሉ የፈጠራቸው በሰማይና ምድርን በመካከላቸው ያለውን ሁሉ የፈጠረ አንድ አምላክ አለ። በቃ ይሄንን ነው እኛ የምንገዛው። የነቢያት መንገድ ነው ይሄ። እነ አብርሃም እነ ሙሴ መጽሐፉ ላይ ስታየው እስራኤል ሆይ ስማ አምላካችን ያህዌ አንድ ያህዌ ነው ነው የሚለው፣ አንድ ብቻ በቃ። ከዚህ ውጭ የሰበኩን ነገር የለም። አምላክ ሰው ሆኖ ይመጣል የሚል አንድ የሰበከ አንድ ነብይ የለም። አምላክ ስላሴ ነው ብሎ የሰበከ አንድ ነብይ የለም። አምላክን እናንተ ብሎ ይሰቀልላችኋል ብሎ የሰበከ አንድ ነብይ አታገኝም። አንድ ነብይ የለም። ሰው የሚሰቀልልንም አያስፈልገንም ነው። የእኛ አምላክ ደም አይፈልግም ሲጀመር፣ በደም አይደለም። እኛ አላህ ምን አለ መሰለ በቁርአን ላይ ሲናገር قل يا عبادي الذين أسرفوا على أنفسهم በላቸው፣ ንገራቸው ለነዛ ለባሪያዎቼ በነፍሶቻቸው ላይ ድንበር ላለፉት ንገራቸው። ባሪያዎቼ ነው still የሚለን ድንበር እንኳን ብናልፍ። ከዛ ምን አለ? لا تقنطوا من رحمة الله ከአላህ እዝነት ተስፋን አትቁረጡ። ለምን? إن الله يغفر الذنوب جميعا እሱ እራሱ ነው ኃጢአትን ሁሉ የሚምረው ማለት ነው። ለምን? إنه هو الغفور الرحيم እራሱ ነው አዛኙና መሀሪ ነው የሚለው። በቃ እኛ ይህንን ነው እንዴት ከኔ እንደኔ አይነት የሆነ ሰው፣ እንደኔ አይነት የሚበላ፣ የሚጠጣ፣ የሚያንቀላፋ፣ የሚተኛ እንዲህ ባህር ላይ ሆኖ እኮ መምህር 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 አረ መምህር አይገድህምን? ስንጠፋ እንዴ ስንጠፋ አይገድህምን? ተነስ ተነስ አምላክህን ስታስነሳው imagine, imagine, imagine የአንተን እንዴ ኧረ አምላክ እንደዚህ አይዋረድም ወላሂ። እንዲህ ይህ ውርደት ነው ለአምላክ። ሰው ሆነ ምና ውርደት ነው ለአምላክ፣ ሊሆን የማይችል ነው እንዴ በተአምር ሊሆን አይችልም። ወላሂ ሊሆን አይችልም። ይህንን ከዚህ በላይ ምን ውርደት አለ? ላሳይ፣ ወላሂ ላሳይ። ከዚህ በላይ አምላክን ማዋረድ ምን አለ? አላሳይ። እንደዚህ አይነት ንግግር ከመናገር በላይ ምን አለ? ለዛ እኮ ነው አላህ ቁርአን ላይ ሲናገር ይህን መጀመሪያ ላሳየህና አምላክን ከዚህ በላይ ማዋረድ አለ?
አምላክ
ኢየሱስ
ወይኔ ወይኔ ጉዴ!
አምላክ ሰው ሆኖ መጥቶ እስከ መግባት ድረስ ካካ እስከ ማለት ድረስ ነው የወደደኝ።
ስሚዞ ተበልተ ነበር።
አምላክ ሰው ሆኖ መጥቶ ለእኔ ሽንት ቤት እስከ መግባት ድረስ ካካ እስከ ማለት ድረስ ነው የወደደኝ።
ተመልከት እንግዲህ አምላክን በዚህ ልክ ማዋረድ ማለት ነው። በዚህ ልክ ማዋረድ ይሄ ለአምላክ ይሆናል? ይሄን አምላክ ብለን እንዴት ነው የምንቀበለው? ላኢላሃ ኢለላህ እንዴት አድርገን ልንቀበለው ነው? እንዴት ነው እንደኔ ሄዶ ሽንት ቤት ካካ የሚል? ወላሂ መቼም እንዴ በቃ አንደኛውን መውጣት አይሻልም እንዴ? እንደዚህ እንዴት ኧረ አይሆንም። ይሄ የማይሆን ነገር ነው። ስለዚህ በአጭሩ ምንድን ነው አምላካችን አላህ ስብሓነሁ ወተዓላ በግልጽ በማያጠራጥር በማያሻማ ሁኔታ ምን አለ? ቁል በላቸው አንተ ሙሐመድ፣ ንገራቸው አንተ አማኝ ለነዚህ ለከሃዲያን ሰዎች ይለናል። አላሁ አሐድ ቁል ሁወ አላሁ ሁወ እሱ አላህ አንድ ነው፣ በቃ ሁለተኛ የሌለው ሁወ ስላለ ማለት ነው። እርሱ አንድ ነው፣ በቃ አንድ ነው፣ በቃ አንድ። አላሁ ሰመድ አላህ የሁሉም መጠጊያ ነው። ማንም ወደ አላህ ወደ ማንም አይጠጋም። ሁሉም ወደ አላህ ነው የሚጠጋው። ለም የሊድ አልወለደም፣ ወለም ይውለድ አልተወለደምም፣ ወለም የኩን ለሁ ኩፉወን አሐድ ለሱ አምሳያም ቢጤም የለውም። አለቀ። ወደፊት ይወልዳል ይዋለዳል እንዳትል። ታዲያ ይህን የመሰለ እምነት ይዘህ የማይዋለድ independent የሆነ ነው፣ በቃ እሱ ብቻው ነው። ለዛ እኮ ነው አላህ ምን አለ? ሌሎች አማልክቶች ከእሱ ጋር ቢኖሩ ኖሮ አለ ሁሉም እያንዳንዱ አማልክት የራሱን ነገር ይዞ ይሄዳል አለ። የዛኔ በቃ ዓለም ራሱ አትኖርም። ምክንያቱም የኔ ነው የኔ ነው የሚባል ነገር አምላክ ሁለት አምላክ የሚባል ነገር የለም። ሁለት አካል ምናምን የለም። እንዴ በቃ የሆነ ሰዓት ማለት ነው ሌላ ችግር ውስጥ ነው የሚገቡት። ስለዚህ ይሄ ትክክለኛው logical አእምሮ የሚቀበለው ትክክለኛ የሆነ አምላካችን ሲሰራንም እንደዚህ እንድንቀበል ነው ያደረገን። ተግባባን ቶሚ? ይሄን ይመስላል ማለት ነው።
እሺ፣ አመሰግናለሁ በጣም። እሺ፣ ጨርሻለሁ። እኔ
መማር የምትፈልገው ነገር ካለ፣ በውስጥ የምታወራኝ ነገር ካለ ምናምን ማውራት ትችላለህ። እሺ።
Already አሁን እየተማርኩ ነው እነ ሀሰን ጋር እነ ረያን ጋር ምናምን እየተማርኩኝ ነው።
ማሻአላህ በርታ። በቃ እሺ፣
እሺ፣ ቻው። እሺ።
እሺ። Who's got a question now? ጥያቄ አለኝ የሚል ሰው ካለ ብቻ ነው የምታስገቡልኝ። ብርቄ ግን ትገባለች። ብርቄ ትገባለች፣ ችግር የለውም። እሺ፣ ጥያቄ ያለው ሰው ኡሙረያን ጥያቄ አለሽ? ኡሙረያን፣ ኡሙረያን ማረፊያ ቤት አይደለም የገባሽው። በእሺ መልካም የ comment ዘመን ይሁንልሽ። እሺ ጥያቄ ያለው ሰው መጠየቅ ይችላል። ጥያቄ ያለኝ በሉና ከታች ንገሩኝ። ጥያቄ ያለኝ በሉና ንገሩኝ። ጥያቄ ያለው ሰው። ኧረ ብርቄ፣ ብርቄዋ።
ወይ።
ደህና ነሽ ወይ?
ያለሁልህ፣ እንዴት ነህ?
ደህና ነኝ። እንዲያው አንቺ ጠፋሽ ሳ።
ኧረ እኔ ያለው አልጠፋሁም። የት አባቴ ኧረ ያለው አልጠፋሁም።
እንዴ ካልጠፋሽ ጥሩ ነው። በአንቺ ያው እያሙኝ ነው ህዝቡ።
ያወሩ ስራቸው ነው ብለናል።
አንቺማ ያው ቢያሙም ባያሙም ያው መጥተሻል። እኔም እመጣለሁ፣ ምንም ችግር የለውም። ለሀሜተኛ ቦታ የለንም አይደለ?
ሰው እንደሆነ ማውራት ነው ስራው።
አዎ። ደግ እንግዲህ ትማሪያለሽ ወይ ትጠይቂያለሽ ወላ ትቀመጫለሽ?
ኧረ እኔ ስልጠይቅ የለኝም የለኝም ጥያቄ እኔ።
ደግ ሻይ ቡና ምናምን ማኪያቶ ውስጥ ያቅርቡላት። እናንተ ደግሞ ቄጤማም ጎዝጎዝ አድርጉላት። ዝም ብሎ እንግዳ እንዲህ ነው የሚቀበሉ። እነዚህ እኮ አስቸጋሪ ናቸው የኔ ቤተሰቦች። እናንተ እንዲህ ልገርፋችሁ ነው ትሰማላችሁ። ለምን? አይ ያንቺ ነው ያው ሻይ ቡና ቀርቦልሻል። በቃ አንዴ ሰዎችን ላስተናገድ እሺ። ያው እየጠጣሽ አንተ ማነው ድራፍት እንዳታቀርቡ እናንተ። እኔ ቤት ድራፍት አይቀርብም። ምን አይነቶች ናቸው እነዚህ? እሺ ላኮሞዛ ጥያቄ አለ? Mute አድርጊ እሺ። ብርቄዋ።
አሰላሙ አለይኩም። ሴት ነኝ።
ወረህመቱላሂ ወበረካቱ።
ሰላም ነው።
አልሐምዱሊላህ።
እኔ ቆይ ክርስቲያኖች ካሉ ጠይቅልኝ። እዚህ ጓደኛ ያለችና አንዳንዴ
እንደዛ አይደለም
አለች።
ጓደኛሽ ጥያቄ አላት፣ አንቺ ጥያቄ አለሽ? እ አንቺ
ጓደኛዬ ጥያቄ የላትም። እኔ ነኝ እናት፣ እኔና እሷ ክርስቲያን ናትና እኔ ሙስሊም ነኝ። ሁለታችን አንድ ላይ ነው የምንኖረው።
ይህ ነው። እሺ።
እና ስንጋጭ በእምነት አንጋጭም፣ ግን በሆነ ነገር ተተቀያየምን የሆነ እንትን የሆነ መጽሐፍ አላት እና እሱን እያነበ እርግማን ነው ሙሉ እርግማን ጮኻ ትረግመኛለች ማለት ነው። ከመጽሐፉ ላይ ነው የምታነበው።
ይሄሳ እና
እውነት እዛ ላይ እንደዛ አይነት እርግማን ተጽፎላቸው ነው ወይስ ከራሷ ነው የምትረግመኝ ብዬ አስባለሁ ብዙ ጊዜ የሆነ በቃ
መጽሐፉ ነው፣ በቃ መጽሐፉ ነው እንደዛ የጻፉት መጽሐፍ ነው። እሺ ጥያቄ ከሆነ ራሱ መጽሐፉ ነው። ሌላ ጥያቄ ያለው ሰው ኧረ ጥያቄ ጠይቁኝ። ተው ተው። ኧረ እባክህ። እሺ ሜሪ ሜሪ ሜሮን ሜሪ፣ ኧረ ተው እባካችሁ፣ የገባችሁት ምን ቤት እንደሆነ ወቁ።
ሰላም አለይኩም ወረህመቱላህ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ጥያቄ አለኝ። ጥያቄ እንትን ነው፣ መኃልየ መኃልየ ምዕራፍ 5 ከቁጥር 3 ጀምሮ እስከ 4 ያለውን እስኪ ንገረኝ። ጠዋትም ይስሐቅን እየጠየቅኩ ነበር እና ሳነበው አይገባኝም።
እና እኔ
ውዴ በቀዳዳው እጁን ሰደደ ምናምን የሚል አለው።
እና እኔ ነው እንዴ ታዲያ የምጠይቀው? እንዴ?
አይ ብታብራራልኝ ለእኔ ጥያቄ እንደ ጥያቄ ሳይሆን።
ኧረ ሀያ አርግ በቃ ገብተዋል። ላሽ በል በቃ ገብተዋል። ጥያቄው ገብተዋል። ማብራሪያ አያስፈልገውም። እሺ ሌላ ጥያቄ አለ? ሌላ ጥያቄ አለ? ጥያቄ አላችሁ?
ኧረ ጥያቄ
አይ በል እሺ there is no አለ።
አለሁ። ሰላም አለይኩም።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ? አንድ ጥያቄ ልጠይቅህ እንዴ?
10ም ትችላለህ።
አላህ በምንነት ነው ወይስ በማንነት ነው ከአርሽ በላይ ያለው?
ክርስቲያን እ ክርስቲያን ነህ ሙስሊም ነህ?
ላ ሙስሊም ነኝ እኔማ።
አላህ ከአርሽ በላይ ነው።
ምንነቱን በማንነቱም
ምን ማለት ነው? ምንነትና ማንነት ማለት እንደዚህ አይነት አስተምሮ ስላሴ ነው እንዴ? ስላሴ
አይደለም። እኔ ያለሁበት ሰፈር በጣም እንትኖች አሉና ትንሽ ግራ ስላጋቡኝ እኮ ነው።
አላህ በዛቱ ከአርሽ በላይ ነው።
እኔ
ሰማኝ፣
እየሰማሁህ ነው።
አንተ ያቀረብከውን ጥያቄ አንድ ያቀረበ ሰሃባ ታውቃለህ? ምንነትና ማንነት ያቀረበ ሰው። አዎ። ስለዚህ አላህ በቁርአን ላይ እንደነገረን አርረሕማኑ ዐለል ዐርሽ እስተዋ፣ አላህ ከዓርሹ በላይ ሆነ ነው የሚለው። ከዓርሹ በላይ በዛቱ ማለት ነው። እንዴት የሚባል ጥያቄ የለም። እሺ፣ ምክንያቱም ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር፣ አላህ እሱን የሚመስል አንዳች የለም፣ እሱ ሁሉን ሰሚና ተመልካች ነው ይላል። ስለዚህ አላህ እሱን የሚመስል የለም ከተባለ ከአርሹ በላይ እንዴት ነው የሚባል ነገር የለም። ከዛቱ በላይ ማነው? በዛቱ አላህ ከአርሹ በላይ ነው። አላህ ራሱ ነው ከአርሹ በላይ የሆነው። እሺ፣ ይሄ ክርስትና አይደለም። በማንነቱ ወልድ ከበታች ነው፣ እሱ ዙፋኑ ላይ ነው ምናምን የሚባል ነገር የለም። እኛ ጋር እንዲህ አይነት ነገር የለም። እሺ።
አፎን commenter ኦች እንዴ በስሚላ።
ላሽ በላቸው፣ ችግር የለውም። አንተ ካልገባ አብሽር፣ ተዋቸው እነሱ። እሺ ገብተዋል ሀቢቢ፣ ተዋቸው እነሱ። እሺ እኔ አህባሽ መስለኝ ነው እና የአህባሾች አጠያየቅ መስሎኝ ነው።
ሌላ ጊዜ እጠይቅሃለሁ። በቃ አሁን
ይመች በቃ እሺ። በውስጥ ከፈለክ አናግረኝ። እሺ አትፍራ፣ ደግሞ ምንም እንዳፈራ እዚህ ጋር ፊት ለፊትም አትፍራ። መውታቸዋለሁ እኔ እንትን አዛ የሚያደርጉ ካሉ እንትና መውትልኝ በለኝ፣ አለዛ moderator ሰጥቼ አስመውታለሁ አንተ ራስህን። እሺ there is no ሰማኛ። አይ በቃ እሺ። ሙኒር
አመሰግናለሁ።
እሺ ሙኒር አለ። ሙኒር።
አሎ አሎ፣ ሰላሙ አለይኩም ወረሕመቱላህ።
ሰላም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም። እንዴት ናችሁ? አይ ድምጽ ይረብሻል መሰለኝ።
ይረብሻል።
መርካቶ ውስጥ ስላለው ነው። Sorry።
በቃ አስተካክለን ስትረጋጋና ይቅርታ፣ በጣም ከባድ ነው እንደዚህ። الرحمن على العرش استوى له ما في السماوات وما في الأرض وما بينهما وما تحت الثرى بالقول فإنه يعلم السر وأخفى. يا الله። እሺ ከድር አለ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም። አንዴ ቆይ አንዴ እንደዚህ ና እስቲ ሙስጦ ና ግባ አንዴ ና አዞርብሃለሁ። ና እስቲ አንዴ አንዴ ይቅርታ ቆይ እሺ ና ግባ ና አንዴ ና ና እስቲ ና ግባ። አይገባም ወላሂ ከገባ አደንቀዋለሁ። እኔ ከገባህ አድናቂ ነኝ እኔ። እሺ ቀጥይ። እሺ እህታችን። الرحمن على العرش استوى። የቁርአን አያውን ተቃውሞ እኮ ነው የመጣው። አይገርማችሁም? እኔ الرحمن على العرش استوى ብዬ ስቀራ ተቃውሞ መጣ። አይገርማችሁም? استولى አለ። ሱብሃንአላህ። እሺ ዣ አለሽ ወይ ደግሞ አለ ዣ።
አለ ብሮ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወይ ደህና ነህ? እንዴት ነህ?
አልሐምዱሊላህ ደህና ነኝ።
እሺ።
አንድ ሁለት ጥያቄ ልጠይቅ ነበር። ከዚህ በፊት ገብቼ አውቃለሁ ቤትህን፣ በጣም እንደምወድህ ነግሬህ አውቃለሁ። ካልረሳሁ ብዙ ሰው እወድሃለሁ ስለሚል ልትረሳኝ ትችላለህ ምናልባት።
አላህ ይውደድህ ሀቢቢ። እሺ።
አሚን አሚን። አንደኛው ያካሄድ እንትን ነው። ሁለተኛው normal ጥያቄ ለኔ እንደ ምክር የምሰጠኝ ነገር ካለ ልጠይቅህ ነው መጨረሻ ላይ ሁለተኛውን።
እሺ።
የመጀመሪያው ምን መሰለህ፣ አሁን እንደዚህ በስራዬ ምናምን ነገር ከተቃራኒ እምነት ተከታዮች ጋር እገናኛለሁና በተለይ ስለ ስላሴ ምናምን ስንጠይቃቸው የሚሰጡን መልስ አለና ይሰማል በደንብ? ኔትወርክ አዛ ነው ያለሁበት። ይሰማል?
ይሰማል።
አይ እሺ። እና እንዴት ባንዴ ፍጹም ሰውን ፍጹም አምላክ የሚለውን part ም ስናነሳ everything ስለ ስላሴ ስናነሳ ሁሉንም መሆን ይችላል ፈጣሪ እግዚአብሔር እና ያንን እንደ Bible ማለት ነው Bible ን based አድርገህ clear የሆነ መልስ ሁለቱን ማለት አሁን የሚጋጭ ነገር ካለው ያንን እንድታስረዳኝ record እያደረኩ ነው እንዳሳየው ማለት ነው። አንድ ጓደኛ ያለ እና ስለሱ
ልመልስልሽ። Logically አምላክ ሁሉን መሆን ይችላል ነው ማድረግ ይችላል ነው መባል ያለበት፣ እንደዛ ነው። አምላክ ሁሉን መሆን ይችላል የሚባል ነገር የለም። አላህ ሁሉን ቻይ ነው። አዎ እናውቃለን። አምላካችን ሁሉን ቻይ ነው። ሁሉን ቻይ ነው ሲባል ግን ሁሉን መሆን ይችላል የሚለው ነገር ለአላህ የማይመች ነገር ነው። ተግባባን? ከባህሪው ጋር የማይሄድ ነገር ነው። ጠይቃቸው እንግዲያውስ አምላክ ላም መሆን ይችላል ወይ? አምላክ አይጥ መሆን ይችላል ወይ? አምላክ ሰይጣን መሆን ይችላል ወይ? አምላክ እነሱ የሚጸየፉትን ነገር መሆን ይችላል ወይ? ጠይቃቸው። ይሄንን ይችላል ካሉ ማለት ነው። አምላክ አምላክ አለመሆን ይችላል ወይ? አምላክ exist አለማድረግ ይችላል ወይ? የለም የሚባል ነገር መሆን ይችላል ወይ? ገብቶሃል? አምላክ ሁለተኛ አምላክ እንደሱ አይነት አምላክ መፍጠር ይችላል ወይስ አይችልም? እንደ ራሱ independent የሆነ አምላክ መሸከም የማይችለውን ድንጋይ መፍጠር ይችላል ወይስ አይችልም? እነዚህን ጠይቃቸው። የማይሆኑ ነገሮች ናቸው፣ fallacy ናቸው እነዚህ። ገብቶሃል አይደል? ስለዚህ አምላክ ሰው ሆነ ሲልም እንደዛው ነው፣ በተመሳሳይ ነው የሚሆነው። እንዴት አምላክ ሰው ሆነ ይላል አንድ ሰው? እንዴት አምላክ ሰው ሆነ ብሎ ይጠይቃል? ማለት አምላክ ሰው ሆነ ማለት እኮ ካለመቻል ከመቻል ወደ አለመቻል መጣ ማለት ነው። አምላክ በባህሪው ደግሞ አይችልም የሚባል ነገር የለም። እዚህ ጋር ነው የሚጋጨው፣ ግጭቱ እዚህ ነው የሚጀምረው። አምላክ ሽንት ቤት መሄድ ሊጀምር ነው። አስተግፊሩላህ አልዓዚም፣ አላህ ይቅር ይበለን። ታላቁና ኃያሉ አምላካችን አላህ ከዚህ ከውዳቂ ባህሪያቶች የጠራ ባህሪ የጠራ ነው። እነዚህ ውድቅድቅ ያሉ ለሱ የማይሆኑ ለሱ ባህሪ ጋር የማይሰልሑ የማይሆን ባህሪ ተግባባን። So የመጀመሪያው መልስ ይሄ ነው። መጀመሪያውኑ ይሆናል የሚባል ነገር የለም። ያስኮናል ነው አምላካችን አላህ ያስኮናል፣ እሱ ያስኮናል እንጂ አይሆንም። በመጀመሪያ ደረጃ ቀጥልሽ። ሁለተኛ ጥያቄ ግልጽ ነው።
በጣም ግልጽ ነው። As Bible በቃ normally በቃ ችግር የለውም። አንዳንድ እንትን የምላቸው ነገሮች አሉ የሚጋጩ፣ በትንሹ የማውቃት ነገር ካነበብኳት እዚሁ እንትን ማለት እችላለሁ። ሁለተኛውና መሰረታዊ ነገር ምን መሰለህ bro፣ እኔ ከዚህ በፊት ዝም ብዬ ንጽጽር ላይ ባልሰራም አነብ ነበረ እና ትንሽ የእውቀት ነበረችኝ የዛሬ 4 ዓመት 5 ዓመት ካምፓስ እያለሁና አሁን ላይ ያ ሞራል ላይ አይደለሁም። እፈልጋለሁ መስራት ዲኔ ላይ አልሐምዱሊላህ እና እንትን አይነት ሰው አይደለሁም፣ ግን በጣም መስራት እፈልጋለሁ ከምልህ በላይና ምን ላድርግ እንደው ከምን ልጀምር እንደው የምትለኝ ነገር ካለ ሀቢቢ።
ተማር። ተማር፣ ግባና ተማር። ኡስታዝ ወሂድ ያስተምራል። ግባና ተማር። አዲስ አበባ ከሆንክ አሉ ትምህርት የሚያስተምሩ ኢሙዳቶች አሉ። እዛ ሄደህ መማር ትችላለህ። አለ ብዙ አይነት መንገድ አለ። አንብብ፣ በቃ አንብቡ፣ ተማሩ። ሌላ ነገር የለውም። ማንበብ መማር ነው። ይህን ያለው ነገር እሺ።
አሁን ልጠይቅ።
እሺ ጠይቂ።
ይቅርታ ግን ለጥያቄው በእኛ በሙስሊሞች ጥቁር ነገር በጠቅላላ በመጥፎ ነገር እንትን ይባላል እንዴ? ማለት ይቅርታ ለጥያቄ።
ኧረ ችግር የለውም ፈታ በይ።
ማለት ጥቁር ነገር በመጥፎ ነገር አሁን ለምሳሌ ይሄ ይሄ ሰይጣናዊ ነው፣ ይሄ እንደዚህ ነው የሚባል ነገር ማለት ነው።
አይ እንደዛ ሳይሆን ምን መሰለሽ፣ ምናልባት ጥያቄ አለሽ፣ ሀዲስ ምናምን ይዘሽ ነው የምትጠይቂው? ሀዲሱን ከያዝሽ ጠይቂ።
አይደለም፣ no, no፣ አይደለም፣ no፣ አይደለም። ለምን ኢብሮ እኔ ቤተሰቦች ውስጥ ብዙ ጊዜ እንደዚህ ስዕላቶች ምናምን አሉ እና ከስር የማየው እንትን አሁን ለምሳሌ የመላእክቶች ስዕል ብለው ከስር ግን በጥቁር በሴጣን እንደዚህ እና እሱ ነገር እኛ ጋር እንዴት ነው?
ሰይጣን ጥቁር ነው ምናምን ማንም ያየው የለም። በመጀመሪያ ደረጃ
ያየው አለ ወይ? አዎ thank you መጣህልኝ። ያየው አለ ወይ?
ሰይጣን ጥቁር ነው ምናምን ሌላ እንደውም ሊያምሩላ ይችላል። ምናልባት ምን እናውቃለን? ምንም የምናውቀው ነገር የለም። እሱ ሳይሆን ባህሪ ነው ሰይጣን። በመጀመሪያ ደረጃ ማወቅ ያለብሽ በጣም ቆንጆ ሆና የምትገርም ሴት ሆና ሰይጣን የሆነች ሴት አለች። ይሄ ሰይጣን ማለት ባህሪ ነው። ተግባባን? ስለዚህ የሚያገናኘው ነገር እኔ አሁን ለምሳሌ ጥቁር ሱሪ ልለብስ እችላለሁ። ገብቶሻል? ምንም የሚያገናኘው ነገር የለም። እና ባይሆን ፊቶች የሚጠቁሩበት ቀን ይመጣል። አላህ በቁርአን ላይ ሲናገር የውመ ተብየዱ ውጁህ ወተስወዱ ውጁህ ይላል። ፊቶች ነጭ የሚሆኑበት ቀንና ፊቶች የሚጠቁሩበት ዕለት ይመጣል ይላል። ስለዚህ ፊቶች መጥቆር ማለት ምንድን ነው? ይሄ ሀዘን ውስጥ መግባት ማለት ነው። የእውነትም ፊቶቻቸው ይጠቁራል። የዛን ቀን ከሀዘን የተነሳ ፊቶቻቸው ይጠቁራል፣ የጀሃነምን ጉዳይ በማሰብ ማለት ነው። ተግባባን? ስለዚህ አላህ ግን በቁርአን ላይ ከተባለ ጥቁር ሰው ነጭ ሰው ምናምን የሚባል ነገር የለም። እንደ ክርስትና አፍንጫ ደፍጣጣ ትርፍ አካል ያለው ምናምን እኔ ጋ እንዳይመጣ የለም። ቁርአን ሐዲስ ላይ ምን አሉ ነብዩ?
እሱን ነገር እህት ያለች እና እዚህ እሺ
እኮ ልመልስልሽ አንዴ። እና አላህ በቁርአን ላይ ሲናገር በሱረቱል ሁጅራት ምዕራፍ 49 ቁጥር 13 ላይ يا أيها الناس እናንተ ሰዎች ሆይ አለ፣ إنا خلقناكم من ذكر وأنثى እኛ ከሴትና ከወንድ ፈጠርናችሁ አለ። وجعلناكم شعوبا وقبائل እናንተንም ዘሮችና ነገዶችም አረግናችሁ። ለምን? لتعارفوا ለመተዋወቂያ ብቻ ነው የተደረግነው። إن أكرمكم عند الله أتقاكم አለ። አላህ ዘንድ ግን ለእናንተ በላጫችሁ ማለት አላህ ዘንድ የተከበረ ማለትም ቦታ ያለው ማለት ማን ነው ከተባለ አላህን የሚፈራ ነው። በቃ አላህን የሚፈራ ብቻ። እሺ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በሐዲስ ላይ አርባዒን ሐዲስ ላይ ነው የሚገኘው እና 16ኛው ሐዲስ ላይ ነው ማግኘት ትችላለሽ። الناس ሰዎች አሉ كأسنان المشط አሉ ልክ እንደ ማበጠሪያ ጥርስ ናቸው አሉ። እኩል ነው። ጥቁር ነጭ የሚባል ነገር የለም። ሁሉም እኩል ነው። ተግባባን። ስለዚህ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ አሁንም ሙስሊም 2564 B ላይ እንዲህ ይላሉ፣ إن الله لا ينظر إلى أجسامكم አላህ ወደ እናንተ ተክለሰውነት ወደ ስጋችሁ ምናምን አይመለከትም። ولا إلى صوركم ወደ ቅርጻችሁም አይመለከትም። አጭር ነው ረዥም ነው፣ አፍንጫው ያምራል አይኑ ያምራል ምናምን አይመለከትም። ولكن የሚመለከተው ግን ينظر إلى قلوبكم ወደ ልቦቻችሁ ነው የሚመለከተው አለ። ወዴት? ወደ ልቦቻችሁ ነው። ለዛ ነው ነቢያችን ሰለላሁ ዐለይሂ ወሰለም በጣም የሚገርም አንድ ሐዲስ አለ። ይሄ በጣም የሚገርም ነው። በደንብ አዳምጪ። እንዲህ አሉ፣ يا أيها الناس አሉ እናንተ ሰዎች ሆይ إن ربكم واحد አምላካችሁ አንድ ነው አሉ። አምላካችሁ አንድ ነው። وإن أباكم واحد አባታችሁም አንድ ነው። ألا አዋጅ አሉ لا فضل لعربي على أعجمي አረቦች አረብ ባልሆኑት ላይ ምንም አይነት ብልጫ የላቸውም። ولا لأعجمي على عربي አጀሞችም አጀም ማለት አረብ ያልሆኑ ደግሞ አረብ በሆኑት ላይ ምንም አይነት ብልጫ የላቸውም። ولا الأحمر على أسود ጥቁሮች ማን ነው ቀዮችም በጥቁሮች ላይ ምንም ብልጫ የላቸውም። እንዲሁም ولا أسود على أحمر ጥቁሮችም በቀዮች ላይ ምንም አይነት ብልጫ የላቸውም። إلا በምን ሲቀር بالتقوى አላህን በመፍራት ሲቀር ብቻ። إن أكرمكم عند الله أتقاكم አላህ ዘንድ በላጫችሁ ማለት አላህን የሚፈራ ብቻ ነው። ألا አዋጅ هل بلغت አላደረስኩምን? መልእክቴን አድርሻለሁ ብለው ነቢ ስ ሰለም ምን አሉ? قالوا ምን አሉ? እነሱም بلى يا رسول الله አዎ በእርግጥም አድርሰዋል መልእክቶትን አሉ። ተግባባን።
ስለዚህ ይሄ ነው እንግዲህ በእስልምና ያለው። እስቲ ምናልባት የምጨምርልሽ ነገር ካለ፣ ባይሆን ልቀጥልልሽ። ያሁን ለምንድን ነው أسود ምናምን የሚለው ነገር ለምንድን ነው ካለ ሱረቱል ኢምራን ምዕራፍ 3 ቁጥር 106 ላይ يوم تبيض وجوه وتسود وجوه፣ ፊቶች ነጭ የሚሆኑበትና ፊቶች እንዲሁም የሚጠቁሩበት ቀን ይመጣል አሉ። ምንድን ነው እሱ ከተባለ فأما الذين اسودت وجوههم፣ እነዛ ፊቶቻቸው የጠቆሩት የሚባሉት أكفرتم بعد إيمانكم፣ ካመናችሁ በኋላ ካዳችሁን ይባላሉ። በመካዳቸው ምክንያት ነው። فذوقوا العذاب፣ ዛሬ ቅጣቲቱን ቅመሷት ይባላሉ። بما كنتم تكفرون፣ ትክዱት በነበረው ነገር አለ። እነዛስ ፊቶቻቸው ነጭ የሚሆኑት ለምንድን ነው? وأما الذين ابيضت وجوههم፣ ፊቶቻቸው ነጭ የሚሆኑ ካሉማ ففي رحمة الله هم فيها خالدون፣ እነሱ በአላህ እዝነት ዘውታሪ የሚሆኑ ናቸው በማለት አላህ ይናገራል ማለት ነው። ተግባባን። ስለዚህ በስራቸው ምክንያት የሚጠቁሩ አሉ፣ በስራቸው ምክንያት የሚነጡ አሉ። ቀይ ነው ጥቁር ነው አይባልም። ከዚህ ውጭ ሌላ ነገር የለም። ሁሉም ሰው እንደ ማበጠሪያ ጥርስ እኩል ነው ብለው ነው ያስተማሩት ነቢያችን ሰለላሁ ዐለይሂ ወሰለም። ግልጽ ነው እህታችን።
አላህ ፊታቸው ከሚበራላቸው ሰው ያድርገን። አዎ፣ አይ ብዙ ጊዜ ጭንቅላቴ ውስጥ ስለሚመጣ ነው እና ጥያቄ ብዙ ጊዜ እና የእኛ ፋንታ ምንድን ነው የሚለው ነበር። ከስዕሉ የተነሳ ነው እኔ ጥያቄ ማለት ሁሉ ነገር በጥቁር እንትን የሚባል ከሆነ እኛ ጥቁሮች ታዲያ ዕጣ ፋንታችን ምንድን ነው ብዬ እጠይቃታለሁ እህቴን። እኔ አላምንበትም በእርግጥ አሁን ያልከውንም ሀዲስ ስለማውቀው።
ለምሳሌ በእስልምና ለሌላውም ሰው ግልጽ እንዲሆን ሚሽካት ልሚስባህ 1577 ላይ إن شئت صبرت ያል ነቢዩ ምን አሉ? አንዲት ሴት ነበረች፣ سوداء የሆነች ማለትም ጥቁር የሆነች ሴት ነበረች እና ያው قال ምን አሉ ከዚህ وعن عطاء بن أبي رباح قال قال لي ابن عباس رضي الله عنه፣ እብኑ ዓባስ እንዲህ አለኝ፣ ألا أريك امرأة من أهل الجنة፣ ከጀነት የሆነች ሴትና አንድን ሴትን አላሳይህም ምን አሉት። فقلت بلى፣ እሺ አዎ ደስ ይለኛል። قال هذه المرأة الأسود ማን ነው المرأة السوداء፣ የሆነች ጥቁር ሴት መጣች አሉ። أتت النبي صلى الله عليه وسلم መጣችና እንዲህ አለ فقالت إني أصرع وإني أتكشف አል እኔ መንገድ ላይ ወድቃለሁ ወድቃለሁ፣ ከዛ ደግሞ ምን ሆናለሁ አለች፣ ልብሴ ይገላለጣል አለች። ከዛ በኋላ فادعوا الله تعالى لي፣ ለእኔ አላህን ጠይቁልኝ ብላ ጠየቀች። እቺ ሴት ታሪኳ በቃ እቺ ሴት የጀነት መሆኗን ተነግሮላታል፣ ምድር ላይ ሆና ማለት ነው። እነ ቢላል ረዲየላሁ አንሁ እነሱም ጀነት ውስጥ መኖራቸውን በግልጽ ሐዲስ የመጣበት ሁኔታ የምናየው ነገር አለ ማለት። ስለዚህ ጥቁሮች ነጮች የሚል ነገር የለም። ባይሆን Bible ላይ የሚለው ላንብብልሽ። Bible ላይ የሚለው ለምሳሌ እግዚአብሔር ቤት ራሱ አገቢም ሲጀመር።
ይብሮ፣ ይቅርታ ይብሮ፣ commenter ኦች ለምን ትስቂያለሽ ጃሂል ስለሆንሽ ነው የምትሉት፣ ይቅርታ እኔ ጃሂል ስለሆንኩ አይደለም የምጠይቀው። የሳኩትም በኢብሮ አይደለም፣ እዚህ ባለው ስዕል ነው እየሳኩ ያለሁትኝና በእናንተ አይደለም ወይ በኢብሮ አይደለም። ጃሂል ደግሞ አይደለውም። ጃሂል ነሽ ብላችሁ ምጽፉት እየጠየቅኩ ነው።
እሺ በቃ ይሄን ይመስላል። እሺ ጨርሻለሁ። እሺ፣ ሌላ ጥያቄ አለ? አብሽር፣ ችግር የለውም። ጥያቄ ያለው ሰው ካለ ግቡ። والذين لا يشهدون الزور وإذا مروا باللغو مروا كراما። አቤት።
ይሄ እንትኑ ኔትወርክ በጣም እያስቸገረኝ guest ያመጣልኝ አይደለም። እሺ።
እሺ፣ አብሽር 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 አብሽር። እሺ ጥያቄ ያለው ሰው።
ኢብሮ ሰላም ነው። እኔ እየገባው እየወጣ ስለሆነ ምናልባት ከኔ በፊት ያሉ ቅር እንዳይላችሁ ጠይቄ ልውጣ። የቱርክ
ጠይቅ ጠይቅ። እሺ።
በእስልምና አንዱ ሰው ማለት አንዱ አካል የአንዱን ኃጢአት ይሸከማል።
ድምጽ ድምጽ።
አይሰማም ድምጼ?
አሁን ገና እስቲ ድምጽ ጨምር ትንሽ።
አንድ ሰው የሌላን ሰው ኃጢአት ይሸከማል?
አይሸከምም።
እርግጠኛ ነህ? በምንም case?
መቼም አይሸከምም።
በምንም reason ነው ማለት በምንም አይነት ምክንያት?
እሺ ጥያቄን አቅርብ። በቃ አሁን ጨርሻለሁ። ይሄ ሀዲሱን የምታመጣውንም ቁርአን አውቀዋለሁ፣ ሀዲሱንም አውቀዋለሁ። ቀጥል ሂድ።
እሺ። አይ ቁርአን ላይ ለምሳሌ ያሳቷቸውን ሰዎች ኃጢአት ይሸከማሉ የሚል ስላለ ነው።
ሂድ ቀጥል። መረጃ መረጃ።
ምዕራፍ 16 25 ላይ ሱረቱ አናስ ነው።
ምዕራፍ 16 ቁጥር ስንት?
25።
አዎ እነዚህ እነማን እንደሆኑ ታውቃለህ? ምዕራፍ 25 ምን አለ መሰለ ምን አለ መሰለ ወኢዛ ቂለ ለሁም አለ ከ24 ማለት ነው። በተባሉ ጊዜ ማዛ አንዘለ ረቡኩም ጌታችሁ ምን አወረደ? ቃሉ አሳጢሩል አወሊን ይላሉ። እዛ ይሄ የድሮ ተረት ተረት ነው ያወረደው ብለው ይነጋገራሉ። ተግባባን። ከዛ በኋላ ሊያሕሚሉ አውዛረሁም አለ የራሳቸውን ኃጢአት ይሸከማሉ አለ። ከዛስ የራሳቸውን ኃጢአት ይሸከማሉ ካሚለተን ሙሉ በሙሉ ምንም ሳይጎል የውመል ቂያማ የቅያማ ዕለት ነው። እሺ ወሚን አውዛር አለዚነ ዩዲሉነሁም የሚያጠሟቸው ሰዎችንም ኃጢአት ይሸከማሉ። ለምን? በእስልምና አንድ concept አለ። ምናልባት የማታውቀው ከሆነ ቆይ አንዴ ልንገርህ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ من سن في الإسلام አሉ ሳሂህ ሙስሊም 10 1 17 ላይ አንድን ነገር ሱና ያደረገ በእስልምና ማለትም የጀመረ ማለት ነው። ሱና ማለት መንገድ አድርጎ የጀመረ ሐሰነተን መልካም የሆነ ነገር የጀመረ ሰው ፈዑሚለ ቢሃ በእሷም ነገር የተደረገ ከሆነ ያችን መልካም ስራ ሰርቶ ማለት ነው። ባዕደሁ ከሱ በኋላ የመጡ ሰዎች ያን ነገር ከሰሩ ኩቲበ ለሁ ለሱ ይጻፍለታል ሚስለ አጅሪ መን ዓሚለ ቢሃ ያ የሰራው ሰውዬ ለሱ ሳይቀነስ ምን ይደረግለታል? ይጨመርለታል ማለት ነው። ያን ተግባባን። ከሱ ወንጀ ማን ነው ከሱ መልካም ስራ ላይ ሳይቀነስ ለሱ ይሰጠዋል። ከዛም ቀጠለ ምን አለ? እሺ የታለ የታለ ወላ የንቁሱ ሚን ኡጁሪሂም ሸይ ምንም ሳይቀነስ ወመን ሰነ ፊል ኢስላም በእስልምናም ያደረገ የጀመረ አንድን ምን ለምሳሌ ሱነተ መንገድን ማለት ነው። ፈዑሚለ ቢሃ ሰይአተን ይቅርታ መጥፎ ስራን የጀመረ ሰው መግደል ሊሆን ይችላል። ለመጀመሪያ ጊዜ ያሳየ መጥፎ ስራ መስራት ሊሆን ይችላል። መጀመሪያ ጊዜ ጀምሮ ያሳየ የመጀመሪያ ጀማሪ ከሆነ በአካባቢ ላይ ለምሳሌ ዝሙት የለም ወይ ደግሞ መጠጥ ቤት የለም። እኔ አካባቢ ላይ የመጀመሪያ መጠጥ ቤት ከፋች ሆኜ ሰዎችን በስካር አላህን በማመፅ የመጀመሪያው ሰው ከሆንኩኝ ከነሱ ወንጀል ላይ ሳይቀነስ እኔ የምሰራው ወንጀል ኖሮ የእነሱንም ወንጀል እሸከማለሁ ማለት ነው። ይቅርታ እስካልጠየቅኩኝ ድረስ አላህን። ተግባባን። ከዛ ለዛ ነው ምን አለ? ቆይ አንዴ አዳምጠኝ፣ አዳምጠኝ።
Point ገብቶኛል።
እሺ ቀጥልሽ ቀጥልሽ።
እሺ፣ በቃ ጨርስ። አይ እንትኑን አውቀዋለሁ አስተምሮን ወደ መልካም የመራ የመልካም የመራቸውን ሰዎች እንትን ይቀበላል። ግን ዞሮን አሁን የጠየኩህ ምንድን ነው ኃጢአት ያሰራቸው ቅድም አሁን በምንም case ስልህ አይሸከምም ላይ ነበረ
እኮ በምንም case ማለት እንደዚህ አይነት ነገር አይደለም።
ስለዚህ አሁን
አሁን እኮ ኃጢአት መሸከም ቆይ brother አንዴ አልገባህም። ያ እኮ ኃጢአታቸው እኮ ነው፣ የራሳቸው ኃጢአት እኮ ነው
እኮ የነዛን ኃጢአት በከፊል ተሸክሞ ወደ ገሃነም
የራሱ ኃጢአት ነው። ያን ሰውዬ በማሰራት ላይ ለምሳሌ አሁን ላሳየህ፣ መጠጥን የተሸከመ አለ አይደለ? በእስልምና አንድ ለምሳሌ መጠጥ የተሸከመ ያሸከመ የተባበረ የጠጣ እኩል ወንጀል ነው ያላቸው፣ ልዩነት የለውም። ተግባባና? መተባበር ራሱ አይቻልም ነው የምልህ። ማሳየት መንገዱን ለምሳሌ መጠጥ ቤቱ ይሄ ነው ሂድ ግባ እዛ ብዬ ካሳየው ተመሳሳይ ወንጀል ነው ያለን። እሱ በጠጣው እኔ የምጠይቃለሁ። ይሄ ትክክለኛውን ጎዳና ለማሳየት ግን ከዛ ሰውዬ አይደለም እንትን የሚልልኝ የራሱ ወንጀል ከሱ ላይ ተነስቶ ሳይሆን ያንን ወንጀል እሱ ባደረገው ምክንያት እኔ የምጠየቃለሁ ነው ጉዳዩ። ገብቷል? የእሱ ወንጀል እኔ ላይ አይደለም የሚመጣው። የእሱ ወንጀል የሰራው ወንጀልም በተመሳሳይ እኔ ስላሳሳትኩት በማሳሳቴ ምክንያት እጠየቅበታለሁ ነው። የእሱ ወንጀል አይቀነስም። ምንም የሚቀነስ ነገር የለም ከእሱ ወንጀል ላይ። ግልጽ ነው አይደለ? ያን ያለው ነገር።
አይ፣ አንተ እያልክ ያለኸው አንተ እሱን ማሳሳት የራስ ኃጢአት እንጂ የእሱ አይደለም ግን ቁርአኑ እያለ ያለው ምንድን ነው?
እኮ። ለምንድን ነው የእሱ ኃጢአት የማያል የኔ ኃጢአት ነው።
የራሳቸው ኃጢአት እያለ በከፊል የነዛን ኃጢአት ደግሞ ይሸከማሉ ነው የሚለው።
የራሴ ኃጢአት ነው። እሺ አሁን እኔ ፍፄ
የራሳቸው ኃጢአት አለ። ማሳቱ እኮ የራሱ ኃጢአት ነው።
ቆይ እሺ ፍፄ፣ በቃ እንደዚህ እናድርገው። እሺ እንዲህ እናድርገው። ለምሳሌ አንተ እናትህን ስደብ ብዬ ባዝህ ኃጢአት አይደለም? እኔ ይህንን መናገሬ? Okay። ከዛ አንተ ሄደህ ደግሞ ሰደብካት እናትህን። ገብቶሃል? So ምን አገባኝ እኔ? አንተ አይደለ እንደ የሰደብከው? እኔ ምን አገባኝ እ? ምን አገባኝ?
ስድብ ማለት የራስ ኃጢአት የአንተ ኃጢአት ነው። ስድብ ማለትህ ማለት ነው። ስድብ ማለት የአንተ ኃጢአት ነው።
እኮ ስድብ እንዴ እኔ አንተ አልሰድብም ማለት መብት አይደለም?
No, ስድብ ማለትህ ብቻውን በራሱ ኃጢአት ነው ለአንተ ለራስህ ማለት ነው።
ገባኝ እኮ ገባ፣ ኃጢአት ነው ግን እሺ አሁን ለምሳሌ እኮ አንተን ወደ መጥፎ መንገድ አንተን ወደ መጥፎ መንገድ መምራት ኃጢአት አይደለም?
እኔ ብሰድብም ባልሰድብም ክፉ ነገር ክፉ ነገር እኔን መምከር እኮ ያ ራሱን የቻለ የአንተ ኃጢአት ነው፣ የኔ አይደለም።
በጣም ጥሩ። አሁን እስልምና ደግሞ ከበድ ሲያደርገው ምን ያደርጋል መሰለ?
የአንተ ኃጢአት ነው።
ያ ሰውዬ ምንም ባለማወቁ ምክንያት፣ ስለዚህ ወንጀል ባለማወቁ፣ ሳያውቀው ሂድና ይህንን ነገር አድርገው ብለህ በማዘዝ ምክንያት የዛ ሰውዬ ኃጢአትም ለአንተ ከሱ ሳይቀነስ ይሰጣል። እሱ ብቻውን አይቀጣበትም።
እኮ የሰውየው ኃጢአት
አዎ፣ ያ ሰውዬ በሚሰራው ስራ ያሰራኸው አንተ ስለሆንክ ማለት ነው። አንተ በሱ ቦታ ነው ያሰራው። አንተ ነው ያስጀመርከው። የመጀመሪያ አሰሪ ነህ አንተ። ያንን በማሰራትህ ምክንያት ምን ታደርገዋለህ? የእሱንም ትካፈላለህ ማለት ነው። ለምንድን ነው የምትካፈለው? ከሱ ሳይቀነስ ስላረክ ነው እኮ በቃ ምንም እኮ ሌላ ነገር የለም። አርጋ አንተ ነው ያረከውን። አንተ almost ወክለህ ነው ያረከው እናትህን እንዲያርግ ብለህ ማለት ነው። ዝሙት ወስደህ ወንድምህን ዝሙት ቤት ወስደህ ዝሙት ያስደረግከው አንተ ነህ። በማስደረግ በመውሰድ ብቻ ሳይሆን የሰራው ነገር ሙሉ በሙሉ ከአንተ ጋር የተያያዘ ነገር ነው። የሰራው ነገር ማለት ነው። ሙሉ በሙሉ ከአንተ ጋር ይያያዛል። የሰራት ስራ እያንዳንዷ ስራ ማለት ነው ሙሉ በሙሉ ከአንተ ጋር ነው የሚያያዘው። ከአንተ ውጭ ነው። ዝሙት አሁን የሆነ ሰው ብታሰራ ከአንተ ውጭ ነው ያሰራው። ፍፄ ንገረኝ።
ኢብሮ፣ እኔ ሀሳብ ገብቶኛል።
ቆይ መልስልኝ።
ያልጠየኩትን ነው እየመለስክ ያለኸው።
በደንብ የጠየከኝ ነው እየመለስኩ መልስልኝ።
ይቅርታ አድርግልኝ።
አንድ ጊዜ አንድ ህፃን ልጅ አለ። ለምሳሌ የ14 ዓመት ልጅ አለ። ሴት አያውቅም ምን አያውቅም። አንተ ወሰድከው፣ ሴተኛ አዳሪ ጋር ወስደው ሂድ ግባና እዚች ሴት ጋር የምትልህን ነገር አድርግ ብትለው ምንድን ነው የምታደርገው? ይህ ልጅ የማያውቀውን ነገር አስደረግከው አላስደረግከውም?
አስደርግ ያለው ማስደረጌ ግን የኔ ኃጢአት ነው።
ምንድን ነው ያስደረግከው? ምንድን ነው ያስደረግከው?
ክፉ ነገር አስደርጌዋለሁ።
ምንድን ነው እሱ? ዝሙት ነዋ።
አዎ።
በቃ የዝሙትን ወንጀል ነው የምትሸከመው። አየው፣ ስራውን ነው የሰራው።
እኮ የኔም point ልንገርህ
የዝሙትን ወንጀል ነው ያሰራው እኮ፣ የዝሙትን ወንጀል ነው ያሰራው brother።
ያ የዝሙቱ
ሄደህ የዝሙትን ወንጀል አሰራው። የምትወስደው የዝሙትን ወንጀል ነው የምትሸከመው። ተግባባን እንጂ ዝም ብሎ የዝሙትን ወንጀል ነው የምትሸከመው።
ይኸውልህ ገብቶኛል።
በቃ እሱ ከገባ
እኔ ሂድ በማለቴ
ሂድ ያልከው የት ነው?
የዝሙት ቦታ።
በቃ እኮ የዝሙት ወንጀል ነው የምትሸከመው።
የዝሙትን ወንጀል አሰራሁት።
በቃ የዝሙት ወንጀል ትሸከማለህ እኮ የዝሙት ወንጀል ትሸከማለህ እኮ፣ እሱን ነው እኮ የምልህ።
ይሄ የኔ ኃጢአት ነው አይደለ? የኔ ኃጢአት ነው አይደል?
የዝሙት ወንጀል ትሸከማለህ።
Thank you። ከዛ ደግሞ ልጁ ደግሞ ለብቻው ሄዶ ኃጢአት ሰርቷል።
በቃ አለቀ አለቀ። በቃ በቃ አለቀ። ይሄ ነው፣ ሌላ ነገር የለውም። አለቀ። እዚህ ጋር ነው የሚያልቀው።
አናግረኝ እንጂ ኢብሮ።
ይሄ ነው ያለው። በቃ ከዚህ ውጭ የለም።
እና የእሱን ኃጢአት ለምንድን ነው የምሸከመው? የዛኛው ነገር እሱ ለራሱ
ይሄ የእሱ ኃጢአት ማለት እኮ የዝሙት ወንጀል ነው brother።
አይደለ? እኔ እሱን ማሰራቴ እኮ ነው ኃጢአት የሚሆንብኝ።
እኮ ምንድን ነው ያሰራው?
ዝሙት ማሰራቴ ኃጢአት ነው ለራሴ።
በቃ የዝሙት ወንጀል ትሸከማለህ። የዝሙት ወንጀል ትሸከማለህ።
ከዛ ደግሞ እንደ እስልምና አስተምሮ የእሱንም ኃጢአት ደግሞ መልሼ እሸከማለሁ።
እኮ የእሱ ኃጢአት ማለት እኮ የዝሙት ኃጢአት ነው።
እሺ፣ የዝሙቱ ኃጢአት ለምሳሌ እንበልና አሁን ቁርአኑ የሚለው ምንድን ነው? በከፊል ትሸከማላችሁ አይደል የሚለው? ምንድን ነው በከፊል ትሸከሙ?
የቱ ጋር ነው? እስኪ በከፊል ቆይ እናንብበው። ያውልህ ከዛ በኋላ ليحملوا أوزارهم كاملة ነው የሚለው፣ ሙሉ በሙሉ ነው የሚለው። كاملة كاملة፣ ሙሉ በሙሉ፣ ሙሉ በሙሉ።
ያሳታቻቸውን ኃጢአት በከፊል ትሸከማላችሁ። እስቲ አውጣና አንብቡ።
ومن أوزار الذين يضلونهم بغير علم ألا ساء ما يزرون።
ስለዚህ በቃ በአጭሩ ሙሉ በሙሉ ነው የሚለው፣ ካሚላ ነው የሚለው brother፣ ግማሽ የሚል ነገር የለም። ሙሉ በሙሉ ነው የሚለው። ሰማኝ። ሌላ ወንጀል አምጣ፣ ችግር የለውም። ከዝሙት ውጭም ሌላ ወንጀል አምጣ። ሄደ ሳላ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። እንዴት ናችሁ?
አለ
አለው አልሐምዱሊላህ። Yeah እንዲህ በጣም ግልጽ ነገር፣ እንደዚህ የሚያስቆይ ነገርም አልነበረም። ፍጹም simple ነገር ነበረ። ጥሩ ማብራሪያ ነበር። ጀዛከላ።
ጨምርበት ሳላ።
እሺ አንድ ልጨምርና ልውጣ። ይቅርታ ፈቃደኛ ከሆናችሁ።
እሺ ኧረ 10ም ጨምር፣ ችግር የለውም።
በእስልምና ክደት እና ውሸት ይፈቀዳል? ክደት ወይም ውሸት እርግጠኛ ነህ?
አይፈቀድም። አይፈቀድም።
አሁንም እዛው አናስ ላይ መሰለኝ 105ኛው ላይ ከካዱት በስተቀር ይላል መካድ እንደሚፈቀድ። እስቲ ሳላ አብራራልኝ። አንድ ቀን ይሄን ጠይቄ
አብራራለት።
ውሸት አይፈቀድም። ቁርአን ላይ ሲናገር ወይሉን ሊልሙከዚቢን ይላል። ለነዚያ ለሚዋሹት ሰዎች ወየውላቸው ይላል። ከዛ በውሸታቸው ምክንያት ይቀጣሉ በገሃነም ውስጥ ይላል። አንቀጹ ያው ግልጽ ስለሆነ ነው። ምናልባት ለመጥቀስ የፈለግከው አንድ አካል በእነዚህ ሶስት case ኦች ቢዋሽ ኃጢአት አይሆንበትም የሚለው ሀዲስ ነው አይደለ? ነሳኢ ላይ ያለው
ላይም አለ መካድ።
መካድ አይደለም፣ መካድ አይደለም። አንድ ሰው በልቡ አማኝ ሆኖ ሳለ በምላሱ ግን ቢክድ ይላል አይደለ? ለምሳሌ አንተ በልብህ አምላክን አምነህ ሳለ የሆኑ ጠላቶች ይዘው ሰይፍ አንገት ላይ ቢያረጉ ለልጆች ለመኖር ስትል አላምንም ብትል ልብህ አማኝ ሆኖ ሳለ ይሄ ኃጢአት አይሆንብህም ይላል። ምንድን ነው ጥፋቱ ፍፄ?
አይ እኔ ጥፋት አለው ማለት እያልኩ ሳይሆን በእርግጥ በክርስትና እንድትክድ አይፈቀድም። ሞትን እንኳን
እንደዛ አይደለም። አንድ okay፣ በክርስትና ቆይ እንደዚህ ላድርግልህ። የምር real እንሁን። እስልምና real ነው የምልህ ለዚህ ነው ፍፄ። ይሄ ለውጤት ምናምን አይደለም። ጠላቶች አንተ ኢየሱስን ታምናለህ እና ሊያርዱ ሰይፍ አንገትህ ላይ ይዘው ካድ ቢሉ ልብህ አማኝ ነው፣ መኖር አለብህ። ለልጆች፣ ለቤተሰብ፣ ለብዙ ነገር መኖር አለብህ። በምላስህ ብትክድ አምላክ እንዴት ይሄ ልጅ ይክደኛል፣ ይሄ ልጅ ኃጢአት ሰርቷል ምናምን ብሎ ጓ ይልብሃል። የምርም
ሲጀመር እንኳን በምላስ መካድ ማለት በጠላቶቼ ፊት ቆሜ እንድመሰክር ነው።
እንደዛ አይደለም፣ እንደዛ አይደለም። እየካድከው እኮ አይደለም። ልብህ አማኝ ነው። ነገር ግን ለአንተም ለልጆችም ለቤተሰብም ለመኖር ብለህ okay፣ በልብህ ሳትክድ አማኝ አይደለሁም ብትል፣ አማኝ አይደለሁም ብትል አምላክ የልብህን አይረዳህም። እዛች specific situation ላይ የምር አምላክ የልብህን ሳያውቅ ቀርቶ ነው እንደ ኃጢአት የሚቆጥርብህ ፍፄ? የልቤን ያውቃል አላህ። ሳላ ለምን እንደዛ እንዳለ ያውቃል። ልቤ አማኝ እንደሆነ ያውቃል። ኃጢአት ሰርተሃል ብሎ ነገ አይቀጣኝም። ለዚህ አይተሃል። ምክንያቱም በቃ መኖር አለብህ። እኔ አንገት ላይ ሰይፍ ቢያደርጉብህ አላህ ሱብሓነሁ ወተዓላ ሀሳቤን ያውቃል፣ እየካድኩት እንዳልሆነ ያውቃል። ስለዚህ በዚህ specific situation ላይ አንድ ሰው አማኝ አይደለሁም ብሎ ቢናገር ኃጢአት ሰርተሃል ምናምን ምናምን ብሎ ጓ የሚል አምላክ አይደለም። እሺ አሁን እስቲ ሀዲሱ ላይ ጥያቄ ካለ ጠይቅ።
በእርግጥ ሀዲሱ አሁን አንድ ሀዲስ አውቃለሁ። ለምሳሌ ሰው ለሚስቶቹ ሚስቱን ለማስደሰት መዋሸት እንዳለበት፣ ከዛ በጦርነት ጊዜ ከዛ ሰውን ለማስታረቅ የሚል ሀዲስ አለ። ከዛ በተጨማሪ ደግሞ አሁን ያወጣነው 16 ላይ 105 መሰለኝ፣ ቁጥሩን እርግጠኛ አይደለሁም።
እሱንም እስቲ ሀዲሱ ላይ እንቁምና በሶስት case ኦች ይላል። ሶስቱንም case ኦች እንመልከት። ባል ሚስቱን ለማስደሰት ቢዋሽ ይላል፣ ቢዋሽ ኃጢአት አይሆንበትም ይላል። ምን አይነት ውሸት ነው ሲባል ፍቅርን ለመግለጽ ይላል። እሷን consequence ኡ የሚጎዳት መሆን የለበትም። ለምሳሌ ዝም ብሎ ፉንጋ ሴት አግብተህ ቆንጆ ነሽ ብትላት አይደለችም፣ obviously በቃ ዝም ብሎ አታምርም፣ ግን ቆንጆ ነሽ አልካት፣ ውሸት ነው አይደለም ይሄ ፍፄ?
ቁንጅና ስለዛ አይመስለኝም። እኔ ቁንጅና
እንደዛ ነው። ማብራሪያውን ተመልከት። ማብራሪያውን ከፍትልሃለሁ። ማብራሪያውን ከፍትልሃለሁ ከፈለክ።
ግን ሰው ሚስቱን ለማስደሰት ችግር የለም
ቢዋሽ ይላል። ፍቅርን ለመግለጽ ይላል። እዛው ማብራሪያውን ክፈትና እኔ ላንብብልህ፣ ችግር የለውም። ከፈለክ ራሴን ከፍትልሃለሁ። ታብሌት አምጪ።
ክፈት። እኔ ማብራሪያው የለኝም። ሐዲሱን ብቻ ነው
ክፈትለት ይብሮ።
ኧረ ቆይ ግን ሳላ እንከፍትለታለን። ግን ይቅርታ ሳላ፣ እሺ በክርስትና ይሄ አይፈቀድም ነው የምትለው? እኔ 10 አመጣላለሁ። ቀጥል ሳላ፣ ማብራሪያውን አለ ለማንኛውም
እሺ። የነዋዊ ሸርህ ማብራሪያው ላይ official የሆነ ሸርሃችን ላይ ፍቅርን ለመግለጽ ይላል። ፍቅርን ለመግለጽ ይላል። So እዚህ ጋር አንተን ልጠይቅህ፣ ቆንጆ ያልሆነችው ሚስት አግብተህ ቆንጆ ነሽ ብትላት ይሄ ውሸት ነው አይደለም? ፍፄ?
እኔ ሳላ ውበት እንደ ተመልካቹ ነው። የአንተ ቆንጆ ለእኔ ቆንጆ ላትሆን ትችላለች።
አይደለም።
ግን የኔ
ቆንጆ ያልሆነችዋን፣ እሺ፣ እኔ ቆንጆ ያልሆነችዋን አገባው፣ ግልጽ ነው። ቆንጆ ነሽ አልኳት፣ ውሸት ነው አይደለም? ይሄ
ውበት እንደ ተመልካቹ ነው እኮ ሳላ።
እንደ ተመልካቹ ነው።
እኔ አሁን
ይሄ ማለት ግን ሁሉም ሰው ቆንጆ ነው ማለት አይደለም። ፍፄ፣ ራሳችን አንዋሽ። ውበት እንደ ተመልካቹ ነው ማለት ሁሉም ሰው ቆንጆ ነው ማለት አይደለም። ለእኔ ቆንጆ ያልሆኑ አሉ። እሷን አገባሁና ቆንጆ ያልሆነችውን ቆንጆ ነሽ አልኳት፣ ኃጢአት ነው አይደለም? ይሄ
እኔ ይሄ ነገር እንትን ነው ማለት እኔ አሁን ሚስቴን ቆንጆ ነች ብዬ ነው ማገባት ሲጀመር። ሲቀጥል ደግሞ ቆንጆ ያልሆነችውን ቆንጆ ነች አልልም። ለምንድን ነው?
ብትል እሺ፣ እኔ ቆንጆ ያልሆነችውን አገባው ለምሳሌ ቆንጆ አይደለችም። ቁንጅና የልብ ነው ሲጀመር፣ መልኳ ግን ቆንጆ አይደለም። So ቆንጆ ነሽ የኔ ውድ ምናምን አልኳት። እየዋሸው ነው አይደለም?
ለአንተ ቆንጆ ካልነበረች እየዋሸህ ነው።
እሺ፣ በዚህ ውሸት አምላክ በሚቀጥለው ዓለም ሲኦል ይከተኛል?
የሲኦል ጉዳይ አይደለም፣ ግን ውሸት ዋሽተሃል።
ውሸት እሺ፣ አምላክ ይቀጣኛል?
ኃጢአት ሰርተሃል። ልክ
አምላክ ሊቀጣኝ ነው በሚቀጥለው ዓለም?
ያ በመዋሸት ምክንያት ትቀጣለህ። አዎ፣ ምን ጥያቄ?
ይሄ ነው ልዩነታችን፣ ይሄ ነው በጣም የሚያሳዝን። እኛ ግን ቆንጆ ያልሆነችው ራሱ አግብቼ እሷን ደስ እንዲላት ቆንጆ ነሽ ብላት አምላክ ጓ ብሎ አንተ ውሸታም እንዴት ትክዳለህ ምናምን ብሎ አይቀጣኝም። በቃ የፍቅር ጉዳይ ነው። ቆንጆ አይደለችም፣ ቆንጆ ነሽ አልኳት። አምላክ ጓ የሚል አይደለም። እንዲህ specific ሁኔታዎች ላይ ምንም ችግር የለውም ብትናገር ነው። እሺ፣ የጦርነት ጊዜ ይላል አንደኛው war ይላል አይደለ? እዛ ላይ የጦርነት ጊዜ ለምሳሌ ጠላት ይዞ አንተን የሀገርህን ምሽግ ቢጠይቅህ ትናገራለህ ወይስ ትደብቃለህ?
የጦርነት situation ሌላ ነው። ምክንያቱም ሲጀመር
እሺ መልስልኝ። ይሄ የጦርነት ነው። ይሄ ጦርነት ከሆነ የጦርነት case ነው የሚሆነው። ስለዚህ ጦርነት ላይ ጠላት ይዞ ምሽግህን ቢጠይቅ የሀገሪቱን ትናገራለህ?
እኔ ክርስቲያን ነኝ፣ ጦርነት ውስጥ እንድገባ አይፈቀድልኝም። ግን ምናልባት
አይፈቀድልህም። No፣ አይፈቀድልህም። ገባ? እሺ ጠላት ይዞሃል እኮ አንተን ገብተህ እኮ አይደለም። ጠላት ይዞ የኢትዮጵያን ምሽግ ሰራዊት ጦሩን ካምፑን ጠየቀህ፣ ትናገራለህ?
አዋ ሳላ እንዴ ለምን አይናገርም? ይዟቸው ይሄዳል። ጋንታውን እንዳለ ይዞት ይሄዳል።
እንዴ!
እኔ አራት ድብድብ ላይ ራሱ እንዲህ ነው የሚያደርገው። ቆይ ሳላ፣ ያው ድብድብ ላይ ራሱ ሽወዳ ምናምን የለም፣ ሽል ምናምን አትልም። እና አንተ በዚህ ሊመጣ አዋ ሽወዳም እኮ ድብድብም እኮ ሽወዳ ነው። ዋሽተዋል። እንዲህ ብለህ እንዲህ ብለህ እንዲህ መውጣት ምናምን አትችልም። ሽወዳ ነዋ። ስለዚህ እንዲህ ትሰጠውና ጥርሰን ያራግፍልሃል፣ ትወድቃለህ። በቃ ኧረ ቢስሚላህ እኔ በክርስትናው ላይ ላሳየው ሳላ አላስቻለኝም። ወላሂ ላሳየው አለ በክርስትናው ላይ ላሳየው ምንም አላስቻለኝም።
ቦታዎች ትደርሳለህ ኢብሮ። አንተማ እኮ ውሸት ጭራሽ አይፈቀድም ብለህ ነበር፣ ግን እስቲ
አዎ እኮ ላሳየህ ትክክለኛ ይሄ የማይፈቀድበት case ኦች ምንድን ነው የሚለው ውሸት አይደለም ያ ነው እያለ ያለው ሳላህም እየነገረ ያለው ሰውን ለማስታረቅ ብሎ
ውሸትማ ውሸት ነው፣ ግን መልካም ስራ ነው እያለ ነው ያለው ሳላ ማለት ክፉ
እሺ በቃ ይሄን ትነግረኛለህ። በቃ ተው ቆይ አንዴ ይሄን ንገረኝ አንተ። ለምሳሌ አይ ትጨርሳላችሁ።
አይ ጨርስ፣ ችግር የለም።
እኔ ከሳላህ ማለት ይቅርታ ጋር ቆይ፣ ኧረ ቆይ ፍፄ ሳላህ ማለት አልገባም። ሳሙኤል እግዚአብሔር ሳሙኤልን ሊቀባው ሲል መጽሐፈ ሳሙኤል ቀዳማዊ ምዕራፍ 16 ቁጥር 1 ላይ እግዚአብሔርም ሳሙኤል በእስራኤል ላይ እንዳይነግስ ለናቁት ለሳኦልም የምታለቅስለት እስከ መቼ ነው አለው። በቃ እስከ መቼ ነው? በቃ እንዳይነግስ ከዛ በቀንድህ ዘይቱን ሞልተህ ሂድ አለው። በቃ ሞልተህ ሂድ። ከዛስ በልጆች መካከል ንጉስ አዘጋጅልሃለሁና ወደ እሴይ ወደ ቤተልሔምም እልክሃለሁ አለው። ከዛስ ሳሙኤልም ግራ ገባው። እንዴት እሄዳለሁ አለው። ለምን? ሳኦል ቢሰማ ይገለኛል አለው። ልብ አድርገህ ሳላ፣ የቀድሞ ክህደት። እሺ፣ ሳኦል ቢሰማ ይክደኛል፣ ይገለኛል አለው። እሺ፣ እግዚአብሔርም እንዲህ አለው፣ ውሸት አስተማረው። እግዚአብሔር ምን አለውና እንዲህ አንዲት ጊደር ይዘህ ሂድና፣ የመጣው ሳሙኤልን ጥሎ እሱ ንግስና ሊይዝ ነው። እወቀሽ። ከዛ ምን አለ? አንዲት ጊደር ይዘህ ሂድና ለእግዚአብሔር እሰዋ ዘንድ መጣሁ በልና ዋሸው አለ። አየው፣ ለእግዚአብሔር እሰዋ ዘንድ መጣው በለው አለው። የመጣው ለምንድን ነው?
ዋሸው የሚለውን ቦታ አሳየኝ እስኪ።
ለምንድን ነው የመጣው? መጀመሪያ
ዋሸው የሚለውን ቦታ አሳየኝ።
ለምንድን ነው የመጣው? የመጣው ለምንድን ነው? ለምንድን ነው የመጣው?
ዋሸው የሚለው ቦታ ከሌለ
ለምንድን ነው የመጣው? ንገረኝ።
አይ ለምንም ይምጣ ግን ያቺ ዋሸው አለ ስላልከኝ ዋሸው የሚለውን ቦታ
ለምን ሳሙኤል የመጣው ለምንድን ነው? ገባኝ። ሳሙኤል የመጣው ለምንድን ነው?
ለምን ይምጣ ግን ለምን ጨመርክ?
አይደለም፣ አልሰማህም። ለምንድን ነው የመጣው ሳሙኤል? እግዚአብሔር ለምንድን ነው የላከው?
አይ የተጻፈው ላይ ለምን ጨመርክ?
ለምንድን ነው? ገባኝ። እግዚአብሔር ሳሙኤልን ለምንድን ነው የላከው? ለምንድን ነው የላከው?
ሊቀባው።
ታዲያ ለምንድን ነው የማይሆን ነገር ጊደር ይዞ መጥቶ ለእግዚአብሔር ልሰዋን የመጣሁት ለምን አለ?
ክፍሉን በደንብ አላነበብኩትም ግን
በቃ አንብብ። ሌላም ልስጥ፣ ሌላም ልስጥ። ቆይ፣ ኧረ በግልጽ አለ ደግሞ ሌላም ይሄ አንደኛው ነው። እሺ ሳላ ምትለ መጨምረው አለ? ከጨመር ከጨምር ችግር የለውም።
የጋለሞታይቱ ረዓብን ታሪክ ታውቃለህ bro?
አዎ፣ መጽሐፈ ኢያሱ ላይ አለ።
ኧረ እሱማ
ይሄ ሁሉም ያለው ይሄ ከቻልክ ጨምርለት ሳላ፣ እኔ ውዱ ምናምን ላድርግ ከቻልክ ማለት ነው። ካልቻልክ
መጽሐፍ ቅዱስ እንትን ስልክ እንትን የለኝም፣ ታብሌቴ ሌላ ቦታ ነው ያለው።
እሺ ይኸውና።
እሺ እንደዚህ ይላል። ቶሎ ቶሎ ላንብብለት። ፍፄ በደንብ ስማ። ውሸት መሆኑ አንተም ልብ ብቻ ሳይሆን ምላስም ይናገራል። ይሄንን
ክፍሉን አውቀዋለሁ። እሺ አንብብ፣ ችግር የለም።
የነዌም ልጅ ኢያሱ ሄዳችሁ ምድሪቱንና ኢያሪኮን እዩ ብሎ ከሳጢም ሁለት ሰላዮችን በስውር ላከ። ሄዱም ረዓብም ወደሚሏት ጋለሞታ ቤት ገቡ፣ በዚያም አደሩ። የኢያሪኮ ንጉሥ እነሆ ሰዎች ከእስራኤል ልጆች አገሩ ሊሰልሉ ወደዚህ በሌሊት ገቡ ሲባል ወሬ ሰማ። የኢያሪኮም ንጉሥ አገሩን ሁሉ ሊሰልሉ መጥተዋልና ወደ አንቺ የመጡትን ወደ ቤትሽም የገቡትን ሰዎች አውጪ ብሎ ወደ ረዓብ ላከ። ሴቲቱም ሁለቱን ሰዎች ወስዳ ሸሸገቻቸው። እርሷም አዎን ሰዎች ወደ እኔ መጡ፣ ከወዴት እንደሆኑ ግን አላወቅኩም። በሩም ሲዘጋ ሲጨልምም ሰዎቹ ወጡ፣ ወዴት እንደሄዱ አላወቅኩም። ፈጥናችሁ አሳዷቸው ታገኟቸዋላችሁ አለች ይላል። ውሸት ነው አይደለም? አሁን የተናገረችው
ውሸት ነው።
ውሸት ነው። ምክንያቱም ሰዎቹን ጓዳ ከደበቀቻቸው በኋላ ሁለቱን ሰላዮች ከተደበቁበት ቦታ ወጡ ሁለቱ ሰዎች። ውሸት ነው። የዚህች ሴትዮ ስራ ምን ተብሎ ተገልጿል? አዲስ ኪዳን ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እምነት ባይኖራል። እንደዚህም ጋለሞታይቱ ረዓብ ደግሞ መልእክተኞቹን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን ይላል። እምነት ባይኖራትም ስራዋ አላጸደቃትም ይላል። በስራ አልጸደቀችም ወይ? በስራ አልጸደቀችም ወይ ይላል። መኮንን ነበረባት እንጂ በስራዋ ጸደቀች መባል ነበረባት። ፍፄ?
መጽደቅ የሚለው ቃል ማለት አሁን እንዴት መሰለህ ሳላ፣
ማለት
ስራዋ ያስኮንናል ያጸድቃል።
አይ እኔ አልዋሸችም አላልኩም እኮ ኢብሮ፣ ተረጋጋ እንጂ። እኔ አልዋሸችም አላልኩም።
ስራዋ ለምንድን ነው ጽድቅ የተባለው? ይሄ ውሸት ለምንድን ነው ጽድቅ የተባለው?
ግን
ይሄ ስራ ውሸት ሆኖ ሳለ
መጽደቅ የሚለውን ቃል አንደኛ ማብራራት ያስፈልጋል። በስራዋ ጸድቃለች፣ በትክክል ጸድቃለች ማለት ግን በህይወት ተርፋለች፣ ተመስግናለች ማለት ነው እንጂ እግዚአብሔር እዛ ጋር ዋሺ ብሏት አላዘዛትም።
አይደለም።
ነብይ አሁን ነብዩ መሐመድ ነብያችሁ ዋሺ ብሏታል።
አይደለም። ድጋሚ ክፈተው ኢብሮ። አይደለም። አይደለም።
እግዚአብሔር ዋሺ ብሏታል።
አይደለም።
እሷን
ና ይሄው ሲያመሰግናት እኮ እያየን ነው። እንደዚህ ይላል። አውዱን ተመልከት። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። ምን ማለት ነው?
ጽድቅ የሚለው ቃል ምን ማለት ነው?
ንገረኝ አንተ። ይሄንን ጥቅስ ፕሮቴስታንቶች ለምን ነበር የምትጠቀሙበት? ታስታውሳለህ bro? ይሄንን ጥቅስ ፕሮቴስታንቶቹ ስራ ያጸድቃል ምንድን ነው?
ማለት
ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ። Okay፣ ብዙ ጊዜ ኦርቶዶክሶች ናቸው የሚጠቀሙበት። እምነት ብቻ ይላሉ ጴንጤዎች። እምነት ብቻ ሲሉ ተቃራኒውን ደግሞ ኦርቶዶክሶች ያመጣሉ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። በእምነት ብቻ አይደለም ሲል ምን ማለት ፈልጎ ነው?
በእምነት ብቻ ከዚህ ርዕስ ጋር አይገናኝም። ግን
እኮ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ይላል። በእምነት ብቻ ሳይሆን የሚለውን አብራራልኝ።
ይኸውልህ፣ በስራ እንዲጸድቅ ማለት ያቺ ሴት በህይወት ተርፋለች፣ ጸደቀች ማለት
አይደለም አይደል? አቤት፣ ራስን እየዋሸ እንደሆነ የሚያዳምጡ ክርስቲያኖች አጠቃላይ ያውቃሉ። 690 ክርስቲያን አለ። 690 ቢያንስ 400 ክርስቲያን እየዋሸ እንደሆነ ሁሉም ያውቃል። ሰው በስራ ብቻ በእምነት ብቻ ሳይሆን በስራውም እንዲጸድቅ ይላል። በእምነቱ ብቻ አይጸድቅም ሲል ምን ማለት ፈልጎ ነው?
እንግዲህ ክፍሉ ብሉይ ኪዳን ላይ ሰው ሲጸድቅ የሚጸድቀው በህይወት ሲተርፍ ማለት ነው። ግን የተሻለ ማብራሪያ አለ ካለ ልሰኝ ያለ። ሁለተኛ ደግሞ እናንተ የመሐመድን ትእዛዝ እንደ አምላክ ትእዛዝ
እዚህ ጋር ቁምና የተናገርከው ነገር ልክ አይደለም። ሰው በእምነት ብቻ ሳይሆን በስራም እንዲጸድቅ ታያላችሁ ሲል እምነት ብቻ ሳይሆን የሚያጸድቀው ስራም ጭምር ያጸድቃል። ልክ ጋለሞታይቱ ረዓብ ደህና እምነት እንኳን ባይኖራትም ነገር ግን ሰላዮቹን ተቀብላ በሰላም መንገድ ስለለቀቀቻቸው ምንድነው በስራዋ ጸድቃለች ነው። ስራ ያጸድቃል ነው እያለ ያለው።
ጸድቃለች ማለት ምን ማለት ነው?
እና አይደለም መልካም አድርጋለች ማለት ነው።
በህይወት ተርፋለች፣ ሳትሞት በህይወት ተርፋለች።
ሌላም ቦታ አድርጋለች ማለት ነው።
እሺ ይሁን።
ሌላ ጥቅስ አለ እኮ ኢብሮ፣ ሌላ ጥቅስ አለ፣ ዕብራዊ አለ።
ዕብራውያን ይኸው።
ይኸው ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙት ጋር በእምነት አልጠፋችም ይላል።
ስለዚህም ይሄ እኮ እኔ ያልኩት እኮ ነው።
ከማይታዘዙት ጋር
ማለት ነው።
ከማይታዘዙት ጋር በእምነት አልጠፋችም። የማይታዘዙ ሰዎች እንግዲህ ኃጢአት የሚሰሩ ናቸው፣ ውሸት የሚናገሩ ናቸው አይደለ?
ያ እነዛ የማይታዘዙ ማለት
ከእነርሱ መካከል አንዷ አልሆነችም ነው።
አልሞተችም ማለት ነው። ሌላ ነገር የለም።
አይደለም አይደለም። እስቲ commentary ክፈት እስኪ አልሞተችም የሚለውን። አለመሞቷንማ ታሪኩም ይናገራል እኮ።
አዎ። ስለዚህ ጸድቃለች ማለት ምን ማለት ነው?
እስቲ commentary ክፈት፣ Commentary ክፈት እስኪ።
ጸድቃለች ማለት ሁለተኛ ደግሞ የኔ point
ጸድቃለች ማለት መልካም ነገር አድርጋለች ማለት ነው። ጸድቃለች ማለት በህይወት ቆይታለች ማለት አይደለም።
ግን አይደለም።
እስቲ commentary ክፈት እስኪ።
መልካም ነገር በማድረጓ
ጸድቃለች ሲል አለመሞት ነው። እስቲ ጸድቃለች ሲል አለመሞት ነው ላልከው ማስረጃ ነገር አምጣ እስኪ፣ ዝም ብሎ commentary ነገር።
ሰላት ሳልሄድ አንድ ጊዜ ይህንን እናንብብና ልሂድ። ከይቅርታ ጋር ሰላት ልሄድ ነው። እዚያው አስቀምጬው እሄዳለሁ።
እሺ።
ከይቅርታ ጋር እሺ። ሌላ ደግሞ እናቅርብልህ። ይሄ በግብፅ ንጉስ አንዲት ሲፓራ ሁለተኛይቱም ፋና የሚባሉ የዕብራውያን አዋላጆች እንዲህ ብለው ተናገሩ ይላል። ታስታውሳለህ ይህን ታሪክ ፍፄ?
አውቀዋለሁ። ስለ ሙሴ
ምንድን ነው ታሪኩ? ንገረኝ እስኪ። ምንድን ነው ታሪኩ?
ሙሴን ካዋለዱት በኋላ መሸሸጋቸውን የሚያሳይ ክፍል ነው።
እኮ ምንድን ነው ብለው ነው የሸሸጉት?
እኮ ዕብራዊ እዛ አካባቢ እንደሌለ ማለት ነው። ክፍሉን አንብበው እስኪ።
አዎ፣ ግን እነሱ ምን ስላደረጉ ነው የሸሸጉት?
ህፃኑ እንዳይሞት ነው ካዋለዷት በኋላ።
እኮ ምን ዋሽተው ነው አይደል የሸሸጉት?
አዎ፣ ግን እግዚአብሔር ውሸትን አዟቸዋል ወይ ነው። አትዋሽ የሚለው
ኧረ ቆይ ኧረ ቆይ ቆይ፣ መጽሐፉ ምን እንደሚያዝን ነው ዘጸአት ላይ። እናንተ ግን የዕብራውያን ሴቶች ስታዋልዱ ለመውለድ፣ ቆይ አንዴ አንዴ አንዴ፣ እግዚአብሔርን ስለፈሩ ነው እንዲያደርጉት። Brother ቆይ አንዴ፣ ምን አለ? እናንተ የዕብራውያን ሴቶች ስታዋልዱ ለመውለድ እንደደረሱ ባያችሁ ጊዜ ወንድ ቢሆን ግደሉት፣ ሴት ቢሆን ደግሞ ግን በሕይወት ትኑር አለ። ስለዚህ አዋላጆች ግን እግዚአብሔርን ስለፈሩ እግዚአብሔርን ፈሩ፣ የግብፅም ንጉሥ እንዳዘዛቸው አላደረጉም። ወንዶቹን ሕፃናትንም አዳኗቸው አለ። ወንዶቹን ሕፃኖችን። ከዛ የግብፅ ንጉሥ አዋላጆችን ጠርቶ ለምን እንዲህ አደረጋችሁ? ወንዶች ሕፃናትንም ለምን አዳናችሁ አላቸው። አዋላጆችን ፈርዖን የዕብራውያን ሴቶች እንደ ግብፅ ሴቶች ስላልሆኑ እነሱ ጠንካሮች ናቸውና አዋላጆች ሳይገቡ ስለሚወልዱ ነው አሉት አለ። ዋሿ አይደለ?
እግዚአብሔር ዋሹ ያለበት ቦታ አለ።
ቆይ ዋሹ አልዋሹም እነዚህ ሰዎች? ቆይ አንዴ።
ዋሽተዋል። እኔ እኮ የሰዎች መዋሸት እኮ እቀበላለሁ።
ቆይ አንዴ፣ እሺ ቆይ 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 አንዴ ቆይ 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 አንዴ እንጨርሳ። እግዚአብሔርም ለአዋላጆች መልካም አደረገላቸው። ለምንድን ነው ያደረገላቸው? ለምንድን ነው ያደረገላቸው?
ስለደበቁ።
ስለዋሹ ማለት ነው። ጨርሻለሁ። እሺ ስለዋሹ በል፣ ስለደበቁ አትበል።
አይ
ስለደበቁ አትበል። ስለዋሹ በል፣ ስለዋሹ ስለዋሹ። እሺ ስለዋሹ በለኝ።
ግን አሁን ልክ አይደለም። ቅድም ልክ አልነበርክም አንተ። ውሸት አይፈቀድም ብለህ ነበር በእስልምና።
እሺ፣ በክርስትና ይፈቀዳል?
አስተካክለሃል ማለት ነው።
እግዚአብሔር ስለዋሹ ተመችቶት ነው እንደዛ ያላቸው?
እግዚአብሔር ዋሹ አላላቸውም።
አሀ፣ ምን አረጋቸው ግን? ስለዋሹ ምን አረጋቸው?
ምንም ያርጋቸው ችግር የለም። እሱ ግን ዋሹ አላላቸውም።
አመሰግናቸው እግዚአብሔር ስለዋሹ ማለት ነው። እሺ፣ ለማንኛውም እንደዚህ ነው። አንተ ተቀበለውም አትቀበለውም ያው እግዚአብሔር በቃ አስዋሽቷል። ሁለት አንድ ሶስት ሰዎችን አሳይቻለሁ። ስመጣ ደግሞ ብዙ ሰዎችን አሳያለሁ። እኔ አሁን መስጂድ ልገባ ነው። መልካም ጊዜ ይሁንላችሁ። ማን ጀማል አላችሁ ወይስ እንዴት ይሻላል? እኔ መስጂድ ልሄድ ነው። በቃ እኔ ልሄድ ነው። እሺ ያ ጀማል ምንም ጥቅም ስለሌለው በቃ ዘግቼ እወጣለሁ። እሺ ዘግተህ አለ መስጂድ አትገባም ጀማል?
እኛም ጋር አዛን ብሏል። እኛም ጋር ልገባ ነው።
ደግሞ መብራት የለም እኛ ጋር ትራንስፈርመር እንትን ብሎ ነው መሰለኝ መብራትም የለም። በቃ ልውጣ ኢንሻአላህ። በኋላ ምናልባት እንገናኛለን ኢንሻአላህ።
ይበቃናል።
አይሽ ሰላም አለይኩም ወራህመቱላህ። ሱብሃነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ።